ወደ ጽናት አመራ። ጽናትንም ሄዶ በቃ በስህተት እንደነበረ፣ ጠጥቶ እንደነበረ፣ ሰክሮ እንደነበረ ይነግራታል። እሷ ግን ለእኔ ከምታስረዳኝ ለምንድን ነው ለቤቲ የማታስረዳት? እኔ ምን ቤት ነኝ? እኔ አታስረዳኝ፣ ለቤቲ ንገራት፣ እሷ ተሰብራለች እያለችው ነበረ። ነገር ግን እሱ የእሷ እንጂ የቤቲ መሰበር ብዙም አላስደነገጠውም። ቤቲ ይልቅ ለጽናት ትንሽ ቦታ አለው እና ነገር ግን ጽናትን ነበረ ማሳመን የፈለገው ስህተት እንደነበረ የተፈጠረው ነገር እንደማያስታውስ። እሷ ግን ለምንድን ነው በመጠጥ እየተነዳህ ሁሌ የማይደገም ስህተት የምትፈጽመው እያለችም አንገራግረው ነበር። እሱ ግን እኔ ማንም የለኝም፣ አንቺ እንኳን ፊት አትንሽኝ፣ የማሚ አደራ አለብሽ እያለም አንጀቷን ለመብላት ሞክሯል። እሷ ግን በኪራ ልቧ እንደማይጨክን ሁላችንም እናውቀዋለን። አይ ብላ እሷም አቀፍ አድርገዋለች ጭንቀቱን እንዲረሳ ይሄ የተወሳሰበበትን እንዲሁም ደግሞ የልጅነት ጓደኛው እንዲሁም የሚወዳት እንደ ሕፃን ልጅ የሚያያት አረገዝኩ ብላ ሴራ ሰርታበታለች። እንዲሁም ደግሞ ያረገዘችው እንኳን ከሱና ከሱ ሳይሆን እሷ አልማበት አስክራ አምጥታ የበፊቱ ህልሟን እውን አድርጋለች ማለት ነው። እዚህ ጋር ግን ከለመናት በኋላ ይቅርታ አድርጊልኝ ብሎ ለምኗተኝ ኪራዬ ጽናትዬን አቅፏት ነበረ። ምክንያቱም ያንን ነገር ስትሰማ ጽናት faint ነቅላ ነበረ። የቤትስ እሺ የጽናትዬ faint መንቀል ምን ይሉታል? እኔ ግን በጣም ነበር የሳኩት ፊልሙ ላይ ማለት የምጣዱ እያለ የእንቅቡ ተንጣጣ ስለሚሆን ማለት ነው። ያው ሁለታቸውም ፍላጎት እንዳላቸው እናውቃለን። ነገር ግን በዚህ ልክ faint ያስነቅላታል ብዬ አላሰብኩም ነበረ። ምክንያቱም የሶሲን እርግዝና ስትሰማ በጣም ነበር faint ነቅላ የወደቀችው። በዚሁም ደግሞ አይ የወደቅሽው አወዳደቅ እኮ ከባድ ነው ብሎም እያባበላት ነበረ። ጽናትዬ በጣም ልበ ርሩና ልቧ በጣም ሰፊ መሆኑን የምትረዱት በጣም እንግዲህ ቤቲ ጽናትን ያላደረገቻት ነገር የለም። መሳደብ ሊሆን ይችላል፣ ዝቅ ማድረግ ሊሆን ይችላል፣ ብቻ ወዘተ ያላለቻት ነገር የለም። ጽናትዬ ሂዳ ቤቲ እንግዲህ ማንም የላትም እንደምታውቁት ነው። ሂዳ ጽናትዬ ቤቲን ለማጽናናት ሞክራለች። ቤቲ እያለቀሰች ነው። እንደዚህ አልቅሳ አይቻት አላቅም። በጣም ልቧ ተሰብሯለኝ። እንዲሁም ደግሞ ሄዳ ጽናትዬ አቅፋ አባብላታለች። ምክንያቱም አይ ከዚህ በኋላ ባለፈ ነገር ሳይሆን ወደ መፍትሄው መሄድ አለብን ብላ ነበረ ጽናት የምታባብላት። እሷ ግን እልኋና ሴራዋ አሁንም አልለቀቃትም። ልቤ ተሰብሯለኝ እያለች ነው። እሽ ልብሽ ከተሰበረ ከጽናት ላይ ለምን አትወርጅም? ጉድ እኮ ነው። ኪራ መቶ እንግዲህ እያባበላት ይገኛለኝ ቤቲን። ቤቲ ግን በምን እውነት ምን ቃል ነው የሚያጽናናት? አንድ ሰው የምትወዱት የምታፈቅሩት ሰው ነጋገባዋለሁ ብላችሁ የምታስቡት ሰው እዛው በቤቱ በአንዲት ሴት እንግዲህ የሆነ አጋጣሚ ነፍሰ ጡር ሆና ልጅ አለህ ቢባል ነግበኔ ነው ወይም ደግሞ በእኔ ቢደርስስ እርስዎ ቢሆኑ ምን ያደርጋሉ እንደማለትም ሊሆን ይችላልኝ። ብቻ ከባድ ነው ለቤቲ። እኔ በቤቲ አልፈርድባትም። ኪራም በጣም ነው የምትወደው፣ በጣም ነው የምታፈቅረው፣ በጣም ጉጉት አላት። እንዲሁም ደግሞ የጽናትን አባት እየተንከባከበች የሰነበተችው ኪራ ቀለበት እንዲያደርግላት ነበር። ነገር ግን ይሄ ሁላ ህልሟ ደፍርሶ ባሏ ሌላ ሴት አስረግዟልኝ። ስለዚህ ይሄን ማመን በጣም ይከብዳልኝ። ምክንያቱም የሚወዱት ሰው ሌላ ነገር ወይም ደግሞ ወደ ሌላ ሲሄድ ምን አይነት ስሜት ይኖረዋል? ሁሉም ያፈቀረ ያውቀዋለኝ። እንዴ ምን ትነፈርቃለች እንዳትሉ፣ ይህ የኔ ባለሙያ የእውቀት አምባሳደር የኔ እርጋተኛ አቤት ስወዳት እኮ ማለት ነው። ሁሉንም በቀስታ በእርጋታ ነው የምትመረው። የኪራ እናት ደውለው ነበረ። ኪራንም አናገሩት። እንዲሁም ደግሞ ቤቱን በሙሉ ጠይቃለች። ሁሉም ሰላም ነው ተብሏል። ኪራ ግን እናቴ ብትኖር ከጎኔ እሷ ብትኖርልኝ ኑሮ እንደዚህ አይነት የተጨመላለቀ ድርጊት ልፈጽምም አልችልም ነበር ብሎ ራሱን ይወቅሳል። ናሆሜ ደግሞ እብድ እኮ ነው። ናሆሜ በጣም እብድ ማለት ነው። እውነት ለመናገር አንዳንዴ በጭንቅ ጊዜያቶች ወይም ደግሞ ሰው በተጨነቀበት ጊዜ የሚያስቅ ሰው አለ አይደለ? ቀልድ ጣል የሚያደርግ ያስፈልጋል። እሱም ናሆሜ ነው። በዛ በጨለመበት ወይም ደግሞ በሚያስጠላበት time ላይ ቀልድ እየቀላቀለ እያሳቃቸው የነበረ እሱ ነው። እነሱ ግን አይ አያስቀልድም እያሉ ቢያንጓጥጡትም እሱ ግን እሺ ብሎ እናቴ አንገቱን ደፋ አድርጎ ይቀበላቸው ነበረ። የሚገርመው ነገር እዚህ ላይ እንግዲህ እንነጋገር መነጋገር አለብን፣ ሁሉም ቤተሰብ ተሰብስቦ መወያየት አለብን እያሉ ነው። የሚወያዩት በምን ዙሪያ እንደሆነ ባላቅም ልጁን ይውረድ ወይም አታስወርጁ በማለት ነው። ልጁ ግን የረጅም ወራት ነው እንጂ የአራት ሳምንታት ወይም ደግሞ የወር ጽንስ አይደለም። አላስወርድም ልጅን እኔ ለምን አስወርደዋለሁ እያለች ነው። የማስወረዱን ሀሳብ የሚስማማበት ሰው ቢኖር አንድ ሁለት ሰዎች ናቸው እንጂ ጽናትም አትስማማበትም። እንዲሁም ምሩም እየተስማማች አይደለም። እንዴት አስወርጁ ትላላችሁ በማለትም ከናሆሚ ጋር ተጣልተው ነበረ። ነገር ግን እንዴት ነው ልጁን ትፈልጊዋለሽ ወይስ አትፈልጊውም ነበር የኪራ ጥያቄው። ምክንያቱም ካልፈለግሽው ልጁን አስወርጂው የሚል ነበረ እንግዲህ ሀሳባቸው። ነገር ግን ይሁን እንጂ ጽናትና ምሩ ሀሳባቸው እንደዛ አይደለም። እንዴት ታስወርደዋለች? ቤቲም ሀሳቧ ነበረ። እንግዲህ በስህተት ከተረገዘ እንዴት ነው የማታስወርደው? ወይስ የኔ ክርስትና እናት ልታደርጉኝ ነው ስትልም በብስጭት ትናገራለች። ኪራም የጠበቀው ከዚህ በፊት እንደነገራት እንደሚሆን አድርጊው፣ እኔ በስህተት ነው እንጂ የተፈጠረ ፈልጌ አይደለም ብሏት ነበር። ነገር ግን የተፈጠረው ስህተት ስህተት ሳይሆን እቅድና በህልም ወይም ደግሞ በአላማ ነበረ። ምክንያቱም ሶሲ ያረገዘችው ከሌላ ወንድ ነው፣ ከሱ አልነበረም። ነገር ግን አባቱ ሲጠፋ ወይም ደግሞ ወይ አባቱ ሲሸሽ ወደ ኪራ አምጥታ ለጠፈችው እንጂ የኪራ ልጅ አይደለም። ነገር ግን የዛኔ ነፍሱን ስለማያቅ ሰክሮ ስለነበር እሷ ከነገረችው ውጭ ምንም አማራጭ አልነበረውም፣ አምኖ መቀበል ነው። ምክንያቱም ራሱን ያገኘው ራቁቱን ነበር የዛኔ። ነገር ግን ራቁቱን ከላይ እንጂ ከታች ሱሪውን እንኳን እንዳላወለቀ ስላላስተዋለ ነው እንጂ የዚያኔ ቢያይ ኑሮ ቢመለከት ኑሮ ይሄ ጭንቅና ይሄ ድርጊት ዛሬ ባልተከሰተ ነበር። ነገር ግን አንዴ አንተ አልሰማ ብለህ እንጂ የዛኔ መጀመሪያ መስመር ብታስይዛት እንዲደፍራ መኝታ ቤት መታ አተኛም ነበር ብላለች ቤቲ። የቤቲን ሀሳብ እኔም የምቀበለው ነው። አይ አይሆንም፣ አንዲት የደረሰች ልጅና የደረሰ ወንድ ልጅ አንድ ላይ አይተኛም ቢላት የዛኔ ትስተካከል ነበረ። ነገር ግን ደራሲው ነው፣ አይ ምን ይደረጋለኝ ብለን እናልፈዋለን። እንደኛ ሀሳብ ቢሆን እንደዛ ነበረ። ነገር ግን ድራማም ቢሆንም ባይሆንም አንዲት የደረሰች ልጅ ወይም ደግሞ ወንድና ሴት አንድ ላይ እንደማይተኙ ሁሉም ያውቃለኝ። እነዚህ ምን አስበው እንደሆነ እነሱ ያውቃሉ። ጽናትዬ በጣም ደንግጣለች፣ ተደነባብራለች። ሁሉም ነገር ጭልም ብሎባታል። ያሰበችው ሳይሆን ያላሰበችው ነው የሚሆነው። ምክንያቱም ሁሉም ይንጋጋ እንጂ ያም ያም ይምጣ እንጂ ጽናትዬን የሚያክል ማንም የለም በኪራ ዘንድ ማለት ነው። አይታችሁ ከሆነ ጽናትዬን ስትናገራት የሆነ ነገር ስትናገራት ሶሲን በጥፊ ጭሏት ነበረ። አይታችኋል አይደለ? ያን ነገር ያን part ደግሜ ነው ያየሁት። ሁሉም ቢንጣጣ አራባና ቆቦ ቢል ኪራዬ የጽናት ነው ብዬ ነው እኔ የሚያምነው፣ ወይም ደግሞ ጽናትዬ የኪራ ናተኝ የመጨረሻውም የመጀመሪያውም ብዬ ነው የማስበው። ምክንያቱም እንደነዚህ ቢውሰበሰቡም ቢያግበሰብሱትም እሱ ግን ልቡን ያውቃል የት እንዳለ። እሱ የማይችለውና ያልጠበቀው ነገር የሆነበት እንዴት አድርጌ መስመር ላስይዘው ወይም ደግሞ መስመር አስይዘዋለሁ ሲል ያሰበው ሳይሆን ያላሰበው ነገር እየገጠመው ነው እንጂ ኪራ የጽናት ብቻ ነው። ምክንያቱም ትረዳዋለች፣ ስታናግረው በእርጋታ ነው፣ ሀሳቡን ትረዳለች። በቃ ወንድ ልጅም የሚፈልገው ልክ እንደዚህ ነው፣ ሀሳቡን የምትረዳው ከጎኑ የምትሆን በመጥፎም በጥሩም ጊዜ ማለት ነው። እዚህ አምራለች፣ በጣም ልቧም ተሰብሯለች። ለዚህ ነው ሶሲ ያመጣችውን ለማስፈራሪያ መድኃኒት እሷ የጠጣችው። ሰው እኔን አይወደኝም፣ ለምንድን ነው ሁሉም ለሌላ ለሌላ ነው የሚያሸረግደው በማለት በስሜት ሶሲ ያመጣችውን መድኃኒት ጠጥታ፣ ሶሲ ግን ያመጣችው መድኃኒት ትክክለኛ መድኃኒት አልነበረም። እንግዲህ ለማስመሰል ከነሱ ፊት ጠጥታ ወይም ደግሞ እነሱ የእውነቷን ነው ብለው እንዲያስቡ የሚያደርግ መድኃኒት ነበረ። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። መልካም ጊዜ ይሆንላችሁ። Like እና share፣ subscribe ማድረጋችሁን አትርሱ። ቪዲዮውን ጨርሳችሁ ተመልከቱ፣ ሀሳባችሁንም አስቀምጡ። መልካም ጊዜ።